ሰላት ሰላሙ በፍጥረታት ቀለሙ በውቡ።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين، سيدنا ونبينا وشفيعنا وحبيبنا وقرة أعيننا محمد، عليه أفضل الصلاة وأزكى التسليم، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، أحبتي في الله، هذه سلسلة من سيرة النبي صلى الله عليه وسلم ودروس وعبر منها። መጀመሪያ ፕሮግራሞቻችን አካባቢ ረሱል ሰለም ለእኛ ታሪካቸው ቅርብ ነው፣ ሰህል ነው፣ سهل التناول ነው፣ እያንዳንዱ ነገራቸው ተዘግቧል ተብሏል እና day to day እኛ ከሚገጥመን ነገር አንጻር በዛሬ ፕሮግራማችን ኢንሻአላህ የረሱል ሰለም ቤታቸውን ለማየት እንሞክራለን። ቤቱ ሰለላሁ ዐለይሂ ወሰለም ያው የመጀመሪያ ቤታቸው ማለት ቤት ሲባል የትዳር ቤት ለማለት ነው። ኢንሻአላህ ኸዲጃን ቤት እናያለን ለዛሬ ኢንሻአላህ። በሚቀጥለው እንደዚህ የሰይዳ አይሻን ቤት እናያለን። የኸዲጃ ቤት ለረሱል ሰለላሁ ዐለይሂ ወሰለም በጣም ልዩ ቤት የኸዲጃ ቤት ነው። በጣም ያጣጣሙት ቤት፣ ዚክራያቱም እስከ መጨረሻው ያለቀቃቸው ቤት የኸዲጃ ቤት ነው። ብዙ ጊዜ እንሰማለን ቤቶች የነቢያችንን ቤት ሰለላሁ ዐለይሂ ወሰለም ከችግር አልዳነም፣ ችግር ነበረው ጠብዓን፣ ግን የኸዲጃ ቤት አልነበረውም። بالعكس ከሌሎች ቤቶቻቸው አንጻር ምንም አይነት የሚገርም ሐዲስ አለ ኢንሻአላህ ወደ በኋላ የምናየው ልብ የሚነካ ሐዲስ አለ። የኸዲጃ ቤት በጣም ሰላም የሆነ ቤት እንደነበረ አላህ ራሱ በሐዲስ የገለጸበት ማለት ነው። أمرت ብለው ረሱል ሰለም ታዝዣለሁ ሰይዳ ኸዲጃን እንዳበስራት በጀነት ጫጫታ የሌለበት ቤት፣ ولا نصب ولا صخب፣ ድካም ችግር የሌለበት ቤት ጀነት ላይ አላህ ገነባላታለሁ ብዬ አላህ እንደገነባላት እንዳበስራት ታዘዝኩኝ አሉ ረሱል ሰለም። ቤታቸው ከዛ ነፃ ስለነበረ ነው ይላሉ بعض العلماء። ሰይዳ ኸዲጃና ረሱል ሰለላሁ ዐለይሂ ወሰለም ያው ትውውቃቸው ንግድ ላይ ረሱል ሰለም እሳቸው ጋር ተቀጥረው ሲሰሩ ነው ያወቋቸው እና እሳቸው ወጣት ነበሩ። ግን بينما ሰይዳ ኸዲጃ تتجاوز الأربعينات፣ አርባዎቹ የነበረች እመቤት ነበሩ እና በአማናቸውና በሲድቃቸው ነው ረሱል ሰለላሁ ዐለይሂ ወሰለም የወደደቻቸው። በሲድቃቸው በአማናቸው ወዳቸው ራሷ ጠይቃቸው ያገቧት እና ከሳ ልጆቻቸውም almost ሁሉም ከኢብራሂም በስተቀር ስድስቱም የረሱል ሰለም ልጆቻቸው ከኸዲጃ ነው አላህ የረዘቃቸው። የሚገርመው ኸዲጃ እስኪሞቱ ድረስ ረሱል ሰለም ሌላ ሴት አላገቡም። በሳቸው በኸዲጃ ብቻ ተወስኖ ነው የቆዩት። በሁሉ ነገር ነው ያገዘቻቸው የኸዲጃ ረሱልላህ ሰለላሁ ዐለይሂ ወሰለም። የኸዲጃ መቃናት፣ በጣም ሳሌህ መሆን፣ ሰላም መሆን ኡመቱን ሰላም አደረገው ይላሉ ብዙ ዑለሞች። የሌሎች አንዳንድ ነቢያቶች ሚስቶቻቸው በጣም አስቸጋሪ ስለነበሩ ከዛ ጋር የሚያያዛል። አንዱ እሳት ዘነበበት፣ አንዱ ደግሞ ውሃ ጥለቀለቀው፣ እንደዚህ እንደዚህ። ቤት ሰላም ሲሆን ነው ውጭ ሰላም የሚሆነው፣ ኡመትም ሰላም የሚሆነው እና ርዝቅቱ ባህሉ ሰለም በቃ ቤቱ ሰው ፍቅር ካለ ሰላም ካለ ውጭ ያለውን ማንኛውም ነገር መቋቋም ይችላል። ቤቱ ከሌለ ግን ውጭም ይዞሩበታል። ረሱል ሰለላሁ ዐለይሂ ወሰለም ይህን ሰላም ኸዲጃ ውስጥ አግኝተውታል። አክረመቱ ወአጀለቱ፣ በጣም አከበረቻቸው። ረሱል ሰለም በጣም አላቀቻቸው። አማናቸውን፣ ሲድቃቸው፣ ማንነታቸውን በደንብ ጠንቅቃ ጥንቁቅ ሴት ስለነበረች አወቀቻቸው ማለት ነው። እና ለዳዕዋቸው በጣም ኑስራ አደረገችላቸው። የመጀመሪያ ሰይድና ጅብሪል መጥቶ ረሱል ሰለም ይቅራ ብሎ በጃሂልያ ነው ሱብሃነላህ፣ ከእስልምና በፊት ባለው ስርዓት ነው፣ ነቢይ ሳይደረጉ ነው የምታውቃቸው። ጅብሪል በጣም ጨምቋቸው ሲርበተበቱ ያረጋጋቻቸው እናታችን ኸዲጃ ነች። አብሽር አንተ እኮ በጣም ጥሩ ሰው ነህ፣ ማሐሲናቸውን ማዕነውያ ስሜታቸውን የገነቡላቸው፣ አንተም በፍጹም መልአክ እንጂ እሳቸው ራሱ ልክፍት ይሁን ምናምን ብለው ደንግጠው ነበር። መልአክ እንጂ ሰይጣን እንዲህ ልክፍት ምናምን አንተ ጋር አይደርስም። ችግርን ታስጠጋለህ፣ የተራበን ታበላለህ፣ የቲሞችን ትደግፋለህ ብላ መሐሲናቸው ምርጥ ባህሪያቸውን ነግራ በጣም ከፍ ያደረገቻቸው። በዛም ደግሞ ሳትታቀ ሳይበቃት ወረቃ የሚባል አንድ የምታውቀው ሰው አጎቴ ብለዋለች። ያው እንደ አጎቴ ይላሉ ትልልቅ ሰዎች አረቦችን። እሱም ፈላልጋ አግኝታ ያነብ ነበር። የድሮ መጽሐፎች ሊቅ ነበረ። ተውራትን ያነብ ነበር። ክርስቲያን ነበረ። ወንጌልን ያነብ ነበር። እና እስኪ ብላ አወራቻቸው እና ሲፋቸውን በሙሉ ስነግራቸው ነብይ መሆናቸውን እሱ ነገራቸው። እንደውም እኔ እንደው ወንድ ህዝቦች ሳያባርሩህ አቅሜ ሽማግሌ ስለነበር አቅሜ ቢኖር በወጣትነቴ በጉብዝና ባገኘህ ብሎ ተመኘ። ግን ያው ትልቅ ሰው ስለነበር ሞተ። እዚህ ደረጃ ሄዳ በጣም care አድርጋቸዋለች። ገንዘባቸው እናታችን ኸዲጃ ያላቸውን ገንዘብ በሙሉ ጨርሰውታል ለዚህ ዳዕዋ ሲሉ በጣም ተደንቀውባቸዋል አላህ ሱብሓነሁ ወተዓላ ማለት ነው። ለዚህ ነው የተበሰሩት። ይሄ ነው ረሱል ሰው ከቻለ ideal ነገር ይመኝ ይባላል። ይህም ቤት ምሳሌ ያድርግ ይባላል ሰው ከቻለ ማለት ነው። ያው የሁላችንም ቤት ከእንትን አልዳንም። ቢሆንም ግን የኸዲጃ ራሕማ ነው ለኡመቱ የተረፈው፣ ለእኛም የተረፈው። ኡመቱ መርሑም የሆነው በኸዲጃ ነው። ኡመቱ የተረፈው ከእሳት የተረፈው፣ ውሃ ሳያጥለቀልቀው፣ ከመዓት የተረፈው፣ ከአደጋ የተረፈው በኸዲጃ ነው ረዲየላሁ ዐንሃ ወአርዳሃ። እና ረሱል ሰለም የእሷ ዚክሪያት ምንም ሊለቃቸው አልቻለም። ከእናታችን ኸዲጃ ከሞቱ በኋላ ከሳቸው አልፈው ቤታቸው ውስጥ ለምሳሌ የሆነ በግ ካረዱ ስጋ ካለ ለጓደኞቻቸው ይልካሉ፣ ለኸዲጃ ጓደኞች። አንዲት ሀላ የምትባል የኸዲጃ እህት ቤት መታ በር አንኳኩታ ድምጿን ሲሰሙ ድንግጥ አሉ። አላሁመ ሀላ አሉ። እንዲህ ኸዲጃ ድምጿን ሰምተው ትዝ አለቻቸውና ሀላ እኮ ነች አሉ። በቃ ይህን ያህል ውስጣቸው ተነክቶ ማለት ነው። እና በዚህ ትንሽ እንደ complex ነገር እናታችን አይሻ ምን አላህ የተሻለ ሴት ሰጥቶህ አይደል እንዴ ልጃገረድ قد أبدلك الله خيرا منها والله لم يبدلني الله خيرا منها በፍጹም ከሷ የተሻለ አልሰጠኝም ብለው እናታችን አይሻን ሁሉ confront ያደርጉ ነበር። እና የኸዲጃ ቤት ለሁሉም ሙስሊም ትልቅ ምሳሌ የሆነ ቤት ነው። ይህ ሁሉ ያንገበገባቸው ረሱል ሰለም ማዕሩፏን ስላልረሱ أحسن لمن أساء إليك ይባላል። ጭራሽ እንኳን ጥሩ ለዋለልህ ሰው ክፉ ለዋለልህም ሰው መልካም ዋልለት የሚል ሐዲስ አለ። ولا تخن ይላል ግን ሐዲሱም ሱብሓነላህ ኺያና ግን አታድርግ ይላል። فإنها بئس البطانة አሉ። በጣም የከፋ ነገር ነው ኺያና። እና ይህን ውለታ ረሱል ሰለላሁ ዐለይሂ ወሰለም በችግር ጊዜያቸው በጣም ከጎኗ ስለነበረች ነው የማይረሷት። ከጎንህ የነበረ ሰው መልካም የዋለልህን ሰው መቼም መርሳት የለብህም። ውለታውን መቼም إنكار المعروف حر አይደለም ይላሉ ኢማም ሻፊዒ። የዋለልህን ጥሩ የዋለልህን ውለታ መርሳት ይሄ የጨዋ ሰው፣ የሪጃል ሰው፣ የሸሪፍ ሰው፣ ክብር ያለው ሰው፣ የዓብድ ምናምን የወረደ ሰው ነው እንጂ የሑር ሲፋ አይደለም ይላሉ። እዚህ مع من أحسن إليك أو قدم لك الجميل حفظ هذا الجميل ይላሉ። ይህንን ውለታውን መልካሙን ነገር ሁሌም عدم النكران وإلا ይላሉ። ይሄ ካልሆነ ግን ከካድከው ግን ሑር አይደለህም ማለት ነው ይላሉ ኢማም ሻፊዒ። እና ባህር ላይ ያንተን ስራ ግን አንተ መልካም አንድ ሰው መልካም ውሎልህ መልካምነቱን ከካድከው ውለታውን ከካድከው ለሌላ ሰው መልካም እንዳይውል ዘጋህበት በር ይላሉ። ሌላ ሰው በቃ ማዕሩፍ እንዳይቀጥል እያደረግክ ነው። መልካምነት እንዳይቀጥል የራስህን መጥፎ አሻራ እያስቀመጥክ ስለሆነ ከቻልክ በጥሩ ቃላትም ቢሆን እውቀት የሰጠህን ሰው ደግሞ ኢማም ሻፊ የእውቀትም ሰው ስለሆኑ እውቀትም የሰጠህም ሰው እንደዚህ እንዳትረሳ ይላሉ። አንተ ግን አንድ ጥሩ ስራ ካደረግክ ባህር ላይ ጣለው እርሳው ይላሉ። لا تذكر፣ መልካም ሰርተህ እርሳ፣ ወንጀልህን አትርሳ ይባላል። እና ሰዎችን አለመርሳት፣ መልካምነታቸውን አለመርሳት፣ ጓደኝነት አለመርሳት እዚህ ውስጥ ይገባል ይላሉ። ዘሚል በህይወት አጋጣሚ ያወቅከው ሰው ከሆነ ጊዜ በኋላ ስታገኘው በጣም ብርድ ብለህ ቀዝቀዝ ብለህ እንዳትጠብቀው፣ በጥሩ ስሜት ሞራሉን በሚገነባ ልክ እናታችን አይሻ ረሱል ሰለም ሞራል የሚገነባ ነገር ይሄ ማዕነዊያ ከባድ ነው። የሰው ልጅ ማንነቱ በሩሑ ነው። أنت بالروح لا بالجسم إنسان ይባላል። በባለፈው ፕሮግራሞች ረሱል ሰለም በጣም torture ያደረጋቸው ከጀሰድ ጉዳት በላይ የእንትን ጉዳት ነው ብለን ነበር። የሳይኮሎጂ አላህ ነቢይ ሰው አጣ አንተን ነቢይ ማድረጉ እንደዚህ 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 ለምን ማንነታቸው ውስጣቸው በጣም ማዕናቸው አቅል ቀልብ የመጠቀሰው የዛ ወሬ ነው የሚገባው ከጀሰድ በላይ ማለት ነው።
የዛም ደግሞ መታመም ነው የሚያሳምመው፣ የቀልብ መታመምን ነው የሚያሳምመው። አንዳንድ ሰዎች አሉ በትናንሽ ቃላቶች ማዕነዊያትን የሚገነቡ ሰዎች፣ የማትረሳቸው ሰዎች። አንድ ጓደኛ ነበር፣ በቃ ሁሌ ሁሌ እናነሳዋለን። የሚያገኝ ሰላምታ ቤተሰቦችን كيف المجاهدين በቃ ሁሌ የምናነሳዋለን፣ ቀላል ስላልሆነ ማለት ነው እንዲህ አይነት ነገር። እና ረሱልም ስ ሰለም በዚህ ስለገነባቻቸው መቼም መቼም ያረሷትም ነበር። ዙመላዎቻችን ጋር ከምንም ደግሞ ከዙመላ በላይ ደግሞ ወላጆቻችን ጋር ይባላል። ይህንን ከጓደኛም ባሻገር ለወላጆች እንደ ወላጅ ለአንተ በጣም ርህራሄ ያለው፣ ዋሊዴን እንደነሱ አበር የሆነ፣ እንደነሱ ለአንተ መልካም የሚመኝ ማንም የለም። የቂያማ ምልክት ነው። ረሱል ሰለም ሰውየው ጓደኛውን አቅርቦ ወላጁን መግፋቱ ይባላል። እና እናት አንድ ሐዲስ ረሱል ሰለም መጡና ከሰው ሁሉ በላይ በጣም بحسن صحابتي አንድ ሰሓባ ጠየቃቸው። በጣም ለእኔ friend የሚሆነኝ ማን ነው አላቸው። حسن صحابتي እናትህ፣ ከዛ እናትህ፣ ከዛ እናትህ። እናትና አባት ማለት የሆነ ገንዘብ ምናምን ሰተህ የሆነ ሆዳቸው ምናምን ላላላላ ጉዳይ እንኳን እናትህን ብታወራት እናትህ ለአንተ የቱ ጋር መስላህ እንዳለው አላህ ሱብሓነሁ ወተዓላ ተርኪብ ያደረጋት ነገር አለ፣ የገጠመው ነገር አለ። እሷ ጋር ምንም ባታቅ ሰዲድ ረእይ ትሰጣለች። ጂላችሁ ቢለያይ፣ አሁን ጂል የኛ ጂል ሌላ ነው፣ አዲስ ጂል ሌላ ነው። የሚቀጥለው ጂል ትውልድ እንኳን gap ቢኖር የዘመን ይሄ ሁሉ የማይገድበውና ያንተ መስልሃ ውስጡ የተረከበለት ሰው ወላጆቻችን ናቸው። ክብር ይገባቸው። አላህ ሱብሓነሁ ወተዓላ ሁሉንም ትልቅ አዕላ የሆነ ጀነት ይስጣቸው። ከነቢያቶች ጋር፣ ከስዲቅ ጋር፣ ከሹሃዳዎች ጋር ያደርጋቸው። በህይወት ያሉትን የሚጠብቃቸው፣ የሄዱትንም ግን ሁሉ አላህ ሱብሓነሁ ወተዓላ ደረጃቸውን ከፍ እንዲያደርግ በዱዓም እንትን ማለት አለብን። ሱሕባችን እስከ መጨረሻው መቀጠል አለበት። የሰይድና የኸዲጃና የአይሻ የረሱል ሰለም ሱሕባ አበደል አባድ ነበር፣ ያልተቋረጠ ነበር። የሚቀጥለው ፕሮግራማችን ኢንሻአላህ ለዛሬ በዚህ እናበቃለን። ለሚቀጥለው ፕሮግራማችን ከዚህ ቀጥለን ያለውን የረሱል ሰለም ቤታቸውን ለማየት እንሞክራለን። سبحانك اللهم وبحمدك ونشهد أن لا إله إلا أنت نستغفرك ونتوب إليك።
ሰላት ሰላሙ በፍጥረታት ቀለሙ።